ግቦቻችሁንና ህልሞቻችሁን እንደዚሁም ፍላጎቶቻችሁን ማሳደድ ፈታኝና ብዙ ጊዜ የብቸኝነት ጉዞ ሊሆን ይችላል። በተለይ እናንተን የማይደግፉ ተጠራጣሪዎችና ጨለምተኞች ካጋጠሟችሁ። በሚያሳዝን ሁኔታ ምኞታችሁን በምታካፍሉበት ጊዜ ጥርጣሬን ወይም በዙሪያችሁ ካሉ ሰዎች ቀጥተኛ ትችትን መጋፈጥ የተለመደ ነገር ነው። በእነዚህ ጊዜያት ተስፋ መቁረጥ፣ ግራ መጋባትና ብቸኝነት ሊሰማን ይችላል። እናንተን በማይደግፉ ሰዎች ትችትና አሉታዊነት ሲያጋጥማችሁ በራስ መተማመንና ተነሳሽነትን በቀላሉ ልታጡ ትችላላችሁ። ግን አትደንግጡ። በዚህ ቪዲዮ ውስጥ ሰዎች እናንተን ይደግፉ ዘንድ በራሳችሁ እንድትተማመኑ፣ እንድትጸኑ፣ በህልማችሁ እንድትጸኑና በችግር ውስጥ ጸንታችሁ እንድታልፉ የሚያበረታቷችሁን በጣም ኃይለኛ ጥቅሶችን እንመለከታለን። አሉታዊ ሰዎች በሕይወታችሁ ላይ ከፍተኛ ተጽዕኖ ያሳድራሉ፣ ጉልበታችሁን ያሟጥጡታል እና ያዋርዷችኋል። በዚህ አመለካከታቸው የተነሳ ምኞታችሁን ለመደገፍ አይችሉም። እንዳለመታደል ሆኖ ለሕይወት ተስፋ አስቆራጭ አመለካከት ተላላፊ ሊሆን ይችላል እና ሁልጊዜ አሉታዊና መርዛማ በሆኑ ሰዎች ፊት አዎንታዊ አስተሳሰብን ለመጠበቅ አስቸጋሪ ሊሆን ይችላል። ከዚህ በመቀጠል የሚያበረቷችሁን ጥቅሶች እንመለከታለን። በመቀጠል ከምዘረዝራቸው ጥቅሶች ውስጥ የወደዳችሁትንና ለልባችሁ የተናገራችሁን ጥቅስ በ comment ላይ አስፍሩልኝ። ወደ አባባሎቹ አለፍኩኝ። አሉታዊና መርዛማ ሰዎች በጭንቅላታቸው ውስጥ ቦታን እንዲከራዩ አትፍቀዱ። የቤት ኪራይ ከፍላችሁ አስወጧቸው። አንዳንድ ሰዎች በድቅድቅ ጨለማ ውስጥ ስለሆኑ ብቻ ብርሃንን ለማየት ሲሉ አንተን ያቃጥሉሃል። ስለዚህ ነገሩን ግላዊ አታድርገው። ለመርዛማ ቃላት ትኩረትን አትስጡ። ብዙውን ጊዜ ሰዎች የሚናገሩት የእናንተን ሳይሆን የራሳቸውን ነጸብራቅ ነውና። አሉታዊ ሰዎች አሉታዊ ሕይወታቸውን በአሉታዊ አእምሯቸው እንዲኖሩ ተዋቸው። ምንም ያህል ጥሩ ነገር ብታደርጉ ሁልጊዜም ጥቂት በመቶ የሚሆኑ ሰዎች እናንተን የማይደግፉ ይኖራሉ። ከአሉታዊ ሰዎች ጋር የምትቆይ ከሆነ አዎንታዊ ሕይወት ለመኖር ተስፋ ማድረግ የለብህም። የሆኑ ሰዎች ይንቁኛል፣ ያ የእነሱ ችግር ነው። አስታውስ፣ ማንም ዝቅ ሊያደርግህ የሚሞክር ቀድሞውንም ካንተ በታች ነው። ከማይፈልጓችሁ ሰዎች ጋር ጤናማ ድንበሮችን አዘጋጁ። ይቅር በመባባል ልባቸውን በመባረክና ሰላማዊ ስንብትን በማድረግ ጉዳታችሁን ጠግኑ። ሐቀኛ ሊሆኑላችሁ ከማይችሉ ሰዎች ታማኝነትን መጠበቅን አቁሙ። በሕይወት ውስጥ በጣም መጥፎ ነገር ብቸኛ ሆኖ መቅረት ነው ብዬ አስብ ነበር፣ ግን አይደለም። በሕይወት ውስጥ በጣም መጥፎ ነገር ብቸኝነት እንዲሰማችሁ ከሚያደርጉ ሰዎች ጋር መቅረት ነው። ብዙ ሰዎች ለመረዳት በማሰብ አይሰሙም፣ መልስ ለመስጠት በማሰብ ያዳምጣሉ እንጂ። እነርሱን በመውደድ ይቅር በማለት መልካም ነገርን ለእነርሱ መመኘት ትችላላችሁ። ነገር ግን አሁንም ያለ እነሱ መቀጠል ትችላላችሁ። ሰዎች በሕይወታችሁ ከማስቀመጥ ይልቅ የበለጠ ወጪን እንዲያወጡ ከፈቀዳችሁ ወደ negative ትገባላችሁ። ስለዚህ አካውንታችሁን መቼ መዝጋት እንዳለባችሁ እወቁ። በሕይወት ዘመን ሁሉ ራስ ወዳድ፣ ጥላቻን የተሞሉና መልካምነት የሌላቸውን ሰዎች ታገኛላችሁ። ሰዎችን መለወጥ አትችሉም፣ ነገር ግን ከሕይወታችሁ ጋር ያላቸውን ቁርኝት መለወጥ ትችላላችሁ። ይቅር እልሃለሁ፣ ግን ደግሞ ትምህርትን ተምሬያለሁ። አልጠላህም፣ ግን እንደገና ልትጎዳኝ በምትችልበት ቅርበት መቼም አልቀርብህም። ይቅርታዬ ሞኝነት እንዲሆን መፍቀድ አልችልም። የማይደግፏችሁ ከሆነ በቡድናችሁ ውስጥ ማን እንዳለ እንደገና ለመገምገም ጊዜው አሁን ነው። ዋጋን ከማይሰጧችሁ ሰዎች ማረጋገጫን በመፈለግ ጊዜያችሁን በጭራሽ አታባክኑ። ራዕይህን የማይደግፉት ከሆነ ራዕይህን የማየት ምናብ ስለጎደላቸው ነው። አላዋቂዎቹ ሁልጊዜ ባላችሁበት ይኖራሉ፣ ነገር ግን ከአሉታዊነታቸው በላይ የመነሳት ኃይል አላቸው። ለጓደኝነት ያለኝ አመለካከት ተመሳሳይ ነው።
በልቤ ውስጥ ባለው ፍቅር ሁሉ እደግፍሃለሁ እና አበረታታሃለሁ። ነገር ግን ቅብብሎሽ ከሌለው መሄድ አለብኝ። ጓደኞቻችሁ በእናንተ ስኬት መራራ ቅናት ካለባቸው ተዋቸው፣ አይለወጡምና። እናንተን ካልደገፏችሁ ወደፊት ቀጥሉና የጎደላቸውን አሳዩአቸው። አትችሉም ወይም አይሳካላችሁም የሚሏችሁ ሰዎች ምናልባትም ታሳኩታላችሁ ብለው ይፈራሉ። መተው ማለት ከአሁን በኋላ ስለ አንድ ሰው ምንም ደንታ የላችሁም ማለት አይደለም። እናንተ የምትቆጣጠሩት ብቸኛው ሰው ራሳችሁ መሆናችሁን መገንዘብ መቻል ማለት ነው። ማንም ሰው በቆሸሸ እግሩ በአእምሮዬ ውስጥ እንዲሄድ አልፈቅድም። ከሌላ ሰው ጋር አብሮ ከመታመም ብቻ ሆኖ ጤናማ መሆን ይሻላል። ምንም ያህል ጥረት ብታደርግ ሁሉም ሰው ሊወድ አይችልም። ስለዚህ ሁሉንም ሰው ለማስደሰት በመሞከር ጉልበትን አታባክን። ይልቁንስ የአንተ እውነተኛና ትክክለኛ ማንነት ላይ አተኩር። አሉታዊ ሰዎችን አስወግዱ፣ ምክንያቱም እነሱ በራስ መተማመንና በራስ ላይ ያለ እምነት መንፈስ አጥፊዎች ናቸውና። በእናንተ ውስጥ ምርጡን በሚያወጡ ሰዎች ራሳችሁን ክበቡ። የነጻነት መንገዱን ያበራችሁት ባቃጠላችሁት ድልድዮች፣ ያጌጣችሁት ደግሞ በቆረጣችሁት ትስስር እና ትታችሁት በሄዳችሁት ድራማ ነው። ሂዱ፣ ነፃ ሁኑ። ወደ ነጻነት የሚደረገው ጉዞ የሚንጸባረቀው ባቃጠልካቸው ድልድዮች፣ የሚያጌጡት በቆረጥካቸው ትስስሮችና ግልጽ የሚሆኑት ወደ ኋላ በተውካቸው ትዕይንቶች ነው። በመንፈሳዊ መንገድ የሚደግፍህ ከሌለህ ብቻህን ተጓዝ። አንድ ሰው ብቻውን እንዲቆም የሚያስችለውን የሚያህል ጠንካራ ድጋፍ የለውም። ምንም ካልጠበቃችሁ ወይም ተስፋ ካላደረጋችሁ በፍጹም ልትከፉ አትችሉም። ድንበር የወሰንኩት አንተን ለማስከፋት ሳይሆን ራሴን ለማስከበር ነው። አሁን ላታውቁት ትችላላችሁ፣ ነገር ግን መንገዳችሁ ግልጽ እየሆነ ነው። በእምነት ተመላለሱ። ሁኔታው ምንም ይሁን ምን አይኖቻችሁን ጨፍኑና በሕይወታችሁ ውስጥ ስላሉት ነገሮች አሁን አመስጋኝ ልትሆኑ የምትችሉበትን ነገሮች አስቡ። በሕይወታችሁ ውስጥ መርዛማ ሰዎችን መተውና ራስን መውደድ መጀመር ትልቅ እርምጃ ነው። ነቀፋውን እንደ ማገዶ መጠቀምን ተማርና ጉልበት አያልቅብህም። ምንም ጥሩ ብትሆን አንድ ሰው ሁልጊዜ ይቃወምሃል፣ ግን ለስኬትህ እንቅፋት እንዲሆኑ በፍጹም አትፍቀድላቸው። በእናንተ ጀልባ ውስጥ ያሉ ሁሉም ሰዎች እየቀዘፉ መሆናቸውንና እናንተ በማትመለከቱበት ጊዜ ጉድጓዶችን እንደማይቆፍሩ አረጋግጡ። የከበባችሁን እወቁ። ንቃተ ህሊና ከእህትህ ጋር ክርክርን እንደምታሸንፍ አያረጋግጥልህም። ንቃተ ህሊና የቁጣ ወይም የጉዳት ስሜቶችን ማለፍ እንድትችል አይፈቅድልህም። ነገር ግን ግጭቱን በአዲስ መንገድ እንድታየው ሊረዳ ይችላል። ይህም የድሮ ሂደቶችን እንድታልፍ ያስችልሃል። ማን መሆን እንደምትፈልጊና ምን ሊሰማሽ እንደምትፈልጊ ከሚያንጸባርቁ ሰዎች ጋር ራስሽን ክበቢ። ኃይሎች ተላላፊ ናቸውና። ሌሎች ስለማደርገው ነገር ስለሚያስቡት ግድ የለኝም። ነገር ግን ስለማደርገው ነገር፣ ለማስበው ነገር በጣም እጨነቃለሁ። ሌላ ሰው ባላመነበት ጊዜ በራሴ አምን ነበር። አንዳንድ ጊዜ ከመቼውም ጊዜ በላይ ከፍ ብሎ ለመቆም ከመቼውም ጊዜ በበለጠ ዝቅ ማለት አለባችሁ። እንደ መሪ ሌሎች እንዲከተሉት የምትፈልጉትን ባህሪ መለማመድ በትከሻችሁ ላይ ያለው ትልቅ ኃላፊነት ነው። በውጊያው ውስጥ ዋናው ነገር የውሻውን መጠን ሳይሆን በውሻው ውስጥ ያለው የወኔ መጠን ነው። ዛሬ እዚህ ያመጣ አስተሳሰብ ነው። ነገ አስተሳሰብህ የሚወስድ ቦታ ትሆናለህ። አንዳንድ ጊዜ በጣም የሚጠራጠሩ ሰዎች ስህተት መሆናቸውን እንድታረጋግጥላቸው የሚያነሳሱ ናቸው። የምትሰማውን ሁሉ አትመን፣ በራስህ አእምሮም ቢሆን። መሞከር እስካልተውክ ድረስ ተሸናፊ አይደለህም። ማናችንም ብንሆን ትላንትን መለወጥ አንችልም።
ነገር ግን ሁላችንም ነገዎቻችንን መለወጥ እንችላለን። በሚጎትቱ ሳይሆን በሚያነሱ ሰዎች ራስህን ክበብ። አንድ ሰው እኔን ለመቀስቀስ በጆሮዬ ላይ ጥሩምባ ቢነፋ እንደ ማምለጫ ሳይሆን እንደ ማንቂያ ደወል እመለከተዋለሁ። በወጣትነቴ ፊልሞች እውነተኛ ሕይወት ናቸው ብዬ አስብ ነበር። እናቴን በአንድ ወቅት የምድር ዋና ገጸ ባህሪ ማን ነው ብዬ ጠየቅኳት። እሷም አንቺ ነሽ ብላ መለሰችልኝ። ለውጥ ለማምጣት በጣም ትንሽ እንደሆንክ ካሰብክ ትንኝ ባለበት ክፍል ውስጥ ለመተኛት ሞክር። እርምጃችሁ ሌሎችን የበለጠ እንዲያልሙ፣ የበለጠ እንዲማሩ፣ የበለጠ ለመስራት እንዲነሱና የበለጠ እንዲሻሻሉ የሚያነሳሳ ከሆነ እናንተ መሪ ናችሁ። ሕይወታችሁ ነው። ማንም ሰው የራሳችሁን መንገድ በመምረጣችሁ የጥፋተኝነት ስሜት እንዲሰማችሁ እንዲያደርግ አትፍቀዱ። ተግባራዊ ከሆኑ ሰዎች ጋር መሆን እፈልጋለሁ። ካሁን በኋላ ሰዎች ስለሚያደርጉት ነገር ከሚፈርዱ ሰዎች ጋር መሆን አልፈልግም። ከሚያልሙ፣ ከሚደጋገፉና የተግባር ከሆኑ ሰዎች ጋር መሆን እፈልጋለሁ። በሕይወት ውስጥ የብስጭት ጊዜያት አሉ። በእነዚያ ጊዜያት ራሳችሁን ለመደገፍ ጥሩ ግንኙነትን መፍጠር አለባችሁ። እንዲሁም ራሳችሁን ለማበረታታትና በሕይወታችሁ በቆራጥነት ለመኖር መወሰን አለባችሁ። ህልማችሁን ለመከተል የማንም ይሁንታ አያስፈልጋችሁም። የሚያስፈልገው የመጀመሪያውን እርምጃ ለመራመድ ድፍረት ብቻ ነው። ስኬታችሁ የሚወሰነው እናንተን ባመኑ ሰዎች ብዛት ሳይሆን በራሳችሁ ቁርጠኝነትና በትጋታችሁ ነው። በእርግጥ አስፈላጊው ብቸኛው አስተያየት የራስ ነው። ሌሎች ባያምኑበትም በራሳችሁ እመኑ። የእናንተ ስኬት በሌላ ሰው ይሁንታ ላይ የተመካ አይደለም። የመገለል ፍርሃት ግቦቻችሁን ከማሳካት ወደ ኋላ እንዲከለክላችሁ አትፍቀዱ። ጉዟችሁን የማይደግፉ ከሆነ የጉዟችሁ አካል ለመሆን ስላላሰቡ ነው። ሁሉንም ሰው ማስደሰት አትችሉም። ስለዚህ ራሳችሁን ለማስደሰት ትኩረትን ስጡ። ካልደገፏችሁ ከስኬታችሁ መካፈል አይገባቸውም። አንድ ሰው የእናንተን ዋጋ ማየት ባለመቻሉ የእናንተ ዋጋ አይቀንስም። የሌሎች አሉታዊነት ብርሃንህን እንዲያደበዝዝ አትፍቀድ። አቅምህ በሌሎች አስተያየት አይወሰንም። ካልደገፉ ሐሳባቸውን ለመለወጥ በመሞከር ጉልበትህን አታባክን። ህልማችሁን ከማሳደድ ማንም እንዲከለክላችሁ አትፍቀዱ። በእናንተ ያለውን ታላቅነት በሚያዩና እንድታሳኩት በሚደግፏችሁ ሰዎች ራሳችሁን ክበቡ። የማይደግፉ ከሆነ በአንተ አቅም ፍርሃት ስላላቸው ነው። እናንተ በሌሎች አስተያየት አትገለጹም። የሌላ ሰው ጥርጣሬ ህልማችሁን ከማሳደድ እንዲያግዳችሁ አትፍቀዱ። ካልደገፉህ ጥፋቱ የነሱ እንጂ የአንተ አይደለም። አንዳንድ ጊዜ ትልቁ ድጋፍ የሚመጣው ከውስጥ ነው። ሌላ ሰው ባያምንባችሁም በራሳችሁ እመኑ። ዋጋህ የሚለካው በሌሎች ይሁንታ አይደለም። የሌላ ሰው ውስንነት አቅምህን እንዲገድበው አትፍቀድ። የድጋፍ እጦት ተልዕኳችሁን እንዲያደናቅፍ አትፍቀዱ። በቀጣይ የማቀርባቸው ጥቅሶች ከበድ ይላሉ። ከቤተሰብም ቢሆን ወደ እኛ ህይወት ግፊቶች ይመጣሉ። አብዛኞቻችን የቤተሰብ አባላት እርስ በርስ በሚደጋገፍበትና ህልማቸውን ለማሳካት በሚጥሩበት አፍቃሪ ሩሩ ቤት ውስጥ አድገናል። እኔ በጣም እድለኛ ነኝ እና ለቤተሰቤ ድጋፍ በጣም አመስጋኝ ነኝ። ግን ይህ ሁሌም እንደማይሆን አውቃለሁ። ስለዚህ ምኞቶቻችሁን የሚደግፍ ቤተሰብ ከሌላችሁ ተስፋና ማበረታቻ ይሰጣችኋል ብዬ የማምንባቸውን አንዳንድ አነቃቂ ጥቅሶችን በመቀጠል አካትቻለሁ።
እባካችሁ ብቻችሁን እንዳልሆናችሁ ለማወቅ የሚረዷችሁን እነዚህን አነቃቂ ጥቅሶችና የጥበብ ቃላት ተጠቀሙ። በተጨማሪም ደጋፊ ቤተሰብ ከሌላችሁ ሁሉንም ህልሞቻችሁንና ግቦቻችሁን የሚወዱ፣ የሚያበረታቱና የሚደግፉ የሰዎች ከባቢ መገንባት እንደምትችሉ እወቁ፣ ምንም እንኳን ደማችሁን ባይጋሩም። በጣም መርዛማ ከሆኑ ሰዎች መካከል አንዳንዶቹ እንደ ጓደኛና ቤተሰብ መስሎ ይመጣሉ። ቤተሰባችሁ እናንተን በትክክለኛው መንገድ ካልያዛችሁ እናንተ ራሳችሁን በተገቢ ሁኔታ ያዙ። ለራሳችሁ የምትሰጡት እንክብካቤ ለሌሎችም ቤተሰቦቻችሁ ለውጥን ያመጣልና። ደም ዘመድ ያደርግሃል፣ ታማኝነት ቤተሰብ ያደርግሃል። ቤተሰብ አስተማማኝ መሸሸጊያችን መሆን አለበት፣ ግን ብዙውን ጊዜ በጣም ጥልቅ የሆነ የልብ ህመም የምናገኝበትን ቦታ ነው። ቤተሰባችሁን የሚያገናኘው እውነተኛ ትስስር የደም ሳይሆን እርስ በርስ የመከባበርና አንዱ በአንዱ ሕይወት የመደሰት ተግባር ነው። አንድ ታማኝ ጓደኛ ከ10,000 ዘመድ በላይ ዋጋ አለው። ከመወለዳችሁ በፊት የመረጣችሁት ቤተሰብ የእናንተን እውነተኛ ዕጣ ፋንታ ለማሳካት መንገዳችሁን የማይደግፍ ከሆነ አዲስ ደጋፊ አካል ለማግኘት መቼም አልረፈደም። በራስህ ሕይወት ውስጥ ያለውን የመርዛማ ዑደት ማቆም ቀላል አይደለም። ከጤናማ ቤተሰብ ካልመጣህ ጤናማ የሆነ የሕይወት መርህ በአንተ እንዲጀምር የተቻለህን አድርግ። መልካም ድጋፍ በሌላቸው ወላጆች ላደጉ ሰዎች እዘኑላቸው። በመልካም አመራርና ድጋፍ ያደጉ ሰዎችን ምስክርነት መስማታቸው እነሱ ያጡት ነገር በመሆኑ ያስከፋቸዋልና። ሆነም ቀረም ግን በራሳቸው ብርቱ ሆነው ሕይወታቸውን እየመሩ ስለሆነ ሊደነቁ ይገባል። ቤተሰባችሁ ስለሆኑ ብቻ ለእናንተ ሕይወት የሚበጀውን ሁሉ ያውቃሉ ማለት አይደለም። መርዛማ የቤተሰብ አባላትን ከሕይወት ቆርጦ ማውጣት ምንም አይደለም። ደም ከአእምሮ ሰላም አይበልጥምና። አንድ ሰው መርዛማ ወይም ተሳዳቢ ከሆነ ቤተሰብ ስለሆነ ብቻ እሱን ማቆየት አለብህ ማለት አይደለም። ሰዎች እንዲበድሉ አትፍቀድ። ቤተሰባችሁ በመንገዳችሁ ምንም አይነት ነገር በሚያጋጥማችሁ ጊዜ በዚያ መገኘት አለባቸው። ይህን የማያደርግ ቤተሰብ ግን ያሳፍራል። እውነተኛ ቤተሰብ በባዮሎጂያዊ ትስስር ላይ ብቻ ሳይሆን በልብና በምንፈጥረው ትስስር ላይ የተመሰረተ ነው። ቤተሰቦች በፍቅር፣ በመተማመንና በመቀባበል ላይ መገንባት አለባቸው። ነገር ግን ተግባር የሌላቸው ቤተሰቦች እንደዚህ አይነት ባህሪያት የላቸውም። ለዚህም ነው የሆኑትን ሆነው የተገኙት። በመጨረሻም አንዱን አባባል ልድገመው። ደም ዘመድ አያደርግም፣ ታማኝነት ግን ቤተሰብ ያደርጋል። የዛሬውን አባባሎች በዚህ ቋጨው። እንደተማራችሁበት ተስፋ አደርጋለሁኝ። በሚቀጥለው ጠቃሚ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።